ጭንቅላቷ ራሱ እኮ ብስማ።
እያሉ ነው። ምን ያስተምራል ይሄ ነገር? የሷስ አያስተምርም። ሀይሚዬን እኮ እየሰደቧት እኮ ነው።
ከዚህ በላይ ታርጋቸው። ከዚህ በላይ እሷ እኮ ናት እንደውም ያለችው፣ እዛ ሚዲያውም ላይ ያለችው እሷ ናት።
እኔ ወልዳ ታሳድጋለች የብሩኬ እናት ናች እያሉ ነው አሉ። ተጽፎ ተለቋል እያሉ ነው። ምን ትያለሽ ገኒ?
ምን አሉ? ምን አሉ?
አይን ያወጣ ቅናት ነው። ገንዬ እናቱ ትሆን ያኔ ወልዳ ታሳድጋለች ማለት እኮ ብሩኬ እዚህ ምድር ላይ ሲመጣ እሷ ገና አልተወለደችም። ይሄ ፍጥጥ ያለ ቅናት ነው። Not problem፣ ችግር የለውም። ነገር ግን እነሱ ለሚሰሩ prank ግን ሀይሚዬ ለምታመጣው idea ያብራራሉ። እንደዚህ እንደዚህ ገባሽ? እንደ አሁን ትንሽ ከሁሉም የሚሻለው እንኳ ትንሽዬ ፍሬ ነገር እንኳ ትምህርት ያለው ብለሽ የምታስብ ማስበው ለራሴ የእነሱ ይሻላል። ለምንድን ነው አሁን ትናንትና ሀይሚዬ ለብቻ ተከራይታ ነው የምትኖረው አይደለም? ሴት ልጅ በቃ ማንም ሰው አያየኝም ብላ የፈለገችውን ታደርጋለች። ይሄ መሆን የለበትም ነው አሁን የትናንትና መልዕክቱን እንትን ያልኩት ማለት ነው። ወጥቼ ከሌላ ሰው ጋር አደርኩ ምን የሚባለው prank አሁን ይሄ ማንም የሚያደርገው ነው። ግን እሷ ላይ ሲሆን ግን በቃ እኔ በጣም ነው እንትን የሚለው። ጭራሽ ብለው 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 ምንም ሲያቀታቸው መግቢያ ሲያጡ ደግሞ በርሜ እዚህ ምድር ላይ እኮ ብሩኬ ሲመጣ ሀይሜ ገና አልተወለደችም። ትንሽ እያሰባችሁ ቅናታችሁንም ቀነስ አድርጉት፣ ጥላቻችሁንም ቀነስ አድርጉት። ይሄ ነው ልል የምችለው እንጂ የትናንትናው prank ሲጀመር የእነሱ prank ይሻላል ከሌላው ሰው፣ ትንሽ እንኳ አስተማሪ ነገር አለው እና ከልጅቱ አናት ላይ ወረድ ይበሉ፣ እንደው ትንሽ ወረድ ይበሉ፣ ሰከን በሉ።
ኧረ አይወረዱ፣ ቆሞ ይት እያድሩ። እሷ እኮ በጣም ተቀጠ። እሷ እኮ ደስታ ይሄን ደግሞ እድሜ 50 ነው ብላ ትመጣለች። ታያለሽ።
ስትነካኳት የብስ እየተቃጠላችሁ ነው የምትሄዱት እንጂ እሷ ደግሞ ሲነካኳት ታውቃለች። ከምንም በላይ እየተቃጠላችሁ ትሄዳላችሁ እንጂ ቅመሜን የኔ የልቤ አለቃ ማለት ነው። ምንም አትሰማችሁም። እየተቃጠላችሁ መኖር እና
አንተም ይብስብኛል እንጂ አይቀንስም ብላለች እሷ።
አዎ።
እነዚህ መልካም መቃጠል ባያቸው በእናትሽ ተያቸው። የምር ገኒ ምን ትያለሽ? ይሄ ነገር የምር
ሰኒ አንድ ነገር እንግዲህ ሴት ስትሆኚ ራስሽን ሴትነትሽን አስከብረሽ ሴትን ታከብሪያለሽ። ሴትነትን ያላከበረ ሰው ስለ ሴት ክብር እንዴት ያውቃል? ይቺ ልጅ የምታስተምረው በዚህ እድሜ እናንተ እኮ ይሄኔ ምንም አታረጉም እኮ፣ ይሄን ያህልም ቅንጭላት ማሚሮ የሚያስተምር ቀርቶ አይደለም።
የእሷን ጭንቅላት ቢኖራቸው እዚህ ጋር አይጣሉም ነበረ።
በዚህ እድሜ በሷ እድሜ ማለት ነው።
አንድ ነገር ስሙኝ፣ የእሷን ጭንቅላት ቢኖራቸው እዚህ ጋር ቲክቶክ ላይ አይጣሉም ነበር፣ አይደባደቡም ነበር።
ኧረ በጣም ከባድ ነው የምር። እንደው እዚህም ልትጫወት ስትመጣ እኝ እዛም እኝ። ኧረ ብስሚላ።
እድሜው 50 ነው ተባለ። በስመ አብ ደስ ሲል በእናትሽ አንቺ።
እንዴ ብሩኬን ወልዳ ታሳድገዋለች ማለት ምን ማለት ነው?
የምር ነው እንደ የሆነ ቦታ አይቼ ነበር።
ይሄ ከሰማች 100 ነው ብላ እንዳትመጣ እናንተ ማቸውን እንደ ልጅቷ እንዳት
ትመጣ ትምጣ ታዲያ ጥሩ ነው። እንደው ስራ ይሰጧታል ለእሷ።
ሲነኳት ይብስባታል እምላቸው ለዛ ነው። አትንኳት ይብስ ትቀጥላላችሁ እንጂ ምንም አታመጡ። ሀይሚዬ አይሞቃት አይበርዳት የሚቀንስ ነገር የለ። እያያችኋት ነው ያላችኋትን አትድል።
እናንተ ተቃጠሉ፣ እሷ ትደሰታለች።
Share አርጉ፣ by the way share አርጉ። የብሩኬ እንትን share አድርጉና 100፣ 200፣ 300 አስገቡና ከዛ surprise ታደርግ ባሏን ማለት ነው። ምሽክላዛ
አዎ share share አድርጉ በእናታችሁ።
ወሬ ከሚያወሩ ይሄን share share አድርጉና አለው surprise።
እንዴ ወሬውን ማን ያወራላቸው?
ወሬ እናንተ ወሬውን ትቱና share share አድርጉና።
እኔ ግን እሱንም የሚወዱት አይመስለኝም። እነዚህ ዝም ብሎ ናቸው። ታዲያ እሱንም የሚወዱት እውነት እሱን የሚገድፉ ከሆነ የእሱንም channel share ያድርጉለታ። እንደዛ ማድረግ አይሻልም? እሱን የሚወዱትም ከሆኑ ማድረግ እኮ ነው። እችኝ ልጅቷ ደግሞ ስለምትበልጣቸው ነው። 50ም ዓመት ቢሆናት እሷ ከ50 ዓመት የበለጠ ነው ጭንቅላቷ። እግዚአብሔርን ነው የምላችሁ። ጭንቅላቷ እንኳን አይደለም ለራሷ ለእነሱም ይጠቅማል።
እዚህ ላይ እኔ የምላችሁ ምን እንደሆነ ታውቃለህ? እግዚአብሔር እነሱ ተመካክሮ የሚሰሩ ስራ እኛ ምን አገባን ነው ገባን? እኛ ምን አገባን? ከፈለጋችሁ share አድርጉ፣ ከፈለጋችሁ post ኡ። ለምንድን ነው ይሄ ስራ እየተሰራ? ምን የሚመለክት ነው? እሱ ጥሎ ቢሄድስ?
ዛሬ ሰኒ ያንቺ ቤት የምር ጥሩ አይደለም፣ ክብር አልሰጠሽም ለኔ።
የኔ እናት አወሪ እኮ እኔ እኮ አወሪ እኮ ነው የምር busy ሆነች
እሱ አይደለም፣ እሱ ማውራት አይደለም፣ ማውራት አይደለም፣ ማውራት አይደለም፣ ማውራት አይደለም።
እሺ የኔ እናት ምንድን ነው?
ወይኔ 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 እኔ ሞቻለሁ።
በትልቁ እኮ ገኒ አለች እኮ፣ ገኒ እናታችን እኮ ተቀመጠች። አንቺ እኮ በትልቁ አንቺ
ቲጂ ይኸው ታች ቲጂ አለች። ቲጂ የክፉ ቀን ደራሻችን አለች።
ጎትቻት አትገባም። የምር እግዚአብሔርን ጎትቻት አትገባም። እራሷ ነው የሚባለችው። መጀመሪያ ጎትቻት ነው።
እኔን አስወጪና በቃ ጂጂን አስገቢላትኝ ሰኒዬ ከሚከፋት ይሻላል።
እግዚአብሔርን አትገባም። እግዚአብሔርን አትገባም። መግባት ከፈለገች እኔ አማን እንደሆነ
ቲጂ የባሌ እናት አማች ናት። አማች ነው የሚባለው። እኔ እንጃ። እኔ በኋላ
እኔስ ታዲያ የሀይሚ እናት አይደለሁ እንዴ? አያቷ እኮ ነኝ። ምን ሆነሻል አንቺ? እኔስ ታዲያ
የሀይሚ እናቴ የክፉ ቀን ደራሽ። Okay፣ ፈጣሪ ይመስገን። ሞልታችኋል።
ፍቅር ዛሬ ከእንቅልፏ አልነቃችም።
ምን ሆና ነው ዛሬ?
ከእንቅልፍ አልነቃችም። እኔ እናቴ ዘጠኝ ሸቃላ እኮ ነኝ።
ፍቅር ስሚኝ፣ ምን የሚመለክት ስራ ነው ትላንትና እየሰራው የሚል ቦታ አውሬ እግዚአብሔር በእግዚአብሔር አውሬ።
የትላንትና ይሄ የዛሬ ቪዲዮ ምን አስመልክቶ ነው? ጦሶ ምን ማለት ፈልጎ ነው? ቪዲዮ አጃና ዘይት ሊሰጥ ነው። አሁን ብዙ ኢትዮጵያ ራኛ አላወራም።
አንቺ በትክክል አወሪ፣ እግዚአብሔርን በትክክል አውሪ። አሞሻል እንዴ?
አይ ፍቅር ዝም ትበል ዛሬ ልክ አይደለችም።
ማታ ጠጥቼ ነው ያደርኩት። ምንድን ነው ልክ አይደለም ትላለች። ምን እኔ ከማዳም ሽንት ቤት ነው እንጂ ማጥበው ሌላ ነገር ምን ሰርቼ ልክ አይደለም። ጌታ ሁሉ
አንቺ ፍቅር አወሪ።
አንቺ ፍቅር አውሪ። ምንድን ነው? እኔ አንቺ እንኳን ሳኒ አንቺ ቤትሽ ምን አስመልክተሽ ነው አሁን የከፈሽው?
ይሄ እኮ እኛ እየተጫወተን ነበረ። እባክህ
እንኳን ለወንድ ልጅ ስሜት ማሰብ አለበት። ለወንድ ልጅ ስሜት ማሰብ አለበት። ቡቡዬ ላይ እኔ ቃል አላውቅም እና
አንቺም ጀመርሽ።
አንቺ ፍቅር እግዚአብሔር እንደዛ ብለሻል፣ እንደዛ ብሏሉ። የምርሽን ነው? እየቀለድሽ መሆን አለበት ይሄ ነገር። የመላጣ ልጅ እየቀለድሽ ነው።
አንቺ ነሽ
አሁን የትናንትና ቪዲዮ ምን አስመልክቶ ነው? ምን አስመልክቶ ነው? አሁን የትናንትና ቪዲዮ ምን አስመልክቶ ነው የተሰራው?
እሺ ሌላስ?
ንገሩ። እሱ ሀይሚ ወንድ ጋር አደረች፣ ብሩካ ደነገጠ። አይ
አይ፣ እኔ የጠየቅኩት ሌላ፣ አንቺ የምታወሪው ሌላ። በቃ ይሁን ይቅር።
አንቺ አውቃለሁ፣ አንቺ የምትይው አውቃለሁ፣ ግን ቁርስ አልበላም። ሆድ ከሞላ በኋላ ነው እንጂ ይሄ ሆድ ከሌለ
በቃ ዝም በይ ፍቅርዬ። በቃ ቁርስ ስላልበላሽ ነው ማለት ነው።
አዎ ናኒ የአውሩ ፈታ በል።
ሁላችሁም ፈታ በሉ።
ቲጂ ሳቂ፣ ቲጂ እስኪ በደንብ ሳቂ። ብዙ መስቀሽ አንጉት ላክልኝ። ጥርስሽ ማየት ፈልጋለሁ። ያንቺ ሳቄ ሳቅሽ ሳቄ ነው፣ ደስታሽ ደስታዬ ነው። ወደ ራስሽ ተመለሽ። ምን ማለት ፈልገሽ ነው? እኔ አሁን በአንቺ ወደ አንቺ ተመልሼ ነው ያለው። ጌታ ሆይ የምር ይሄ ጨረቃ family ማለት ነው። ቅነ በቅነ ብቻ ነው የሚኖሩት። በኢየሱስ ስም በኢየሱስ አሁን ወደ ራስሽ ተመለሽ።
ፍቅር
ምን ማለት ፈልገሽ ነው?
ፍቅር የትላንቱ አላስተማረም? ያስተምራል እኮ ለአሁኑ ትውልድ።
በጣም አስተማረኝ። በጣም ተምሬ 10ኛ class ወድቄ አረብ ሀገር መጥቼ የመጣው ሴትዮዋ እነሱ YouTuber ስለ ዶላር ስለሚሰሩ ነገር እማራለሁ።
መቼ እንዳትቀልጂ ፍቅር። ፍቅር እየቀለድሽ ነው። እውነቴን ነው፣ እየቀለድሽ ነው።
ወደ ራስሽ ተመለሽ ያልኩሽ ማለት ነው።
ባትቀላለጂ
እስከ ዛሬ አንቺ ይገባኛል።
የምር ገንዬ አሁን ለገንዬ መልስ ልስጣት እና follow እንኳን ላርጋት የኔ እናት እኔ የቡቡ
ዛሬ የምታወሪው አልገባኝም።
አንቺ እኮ ቀላጅ ነሽ፣ እየቀለድሽ ነው። እኛ አሁን የምናወራውን ሀሳባችንን ሰረቅሽብን። ፍቅር ምን ሆነሻል?
አንቺ ታወራ ፍቅር ሞት አድርጊ።
እሺ ገንዬ አውሪ፣ እኔ ሊሄድ ነው።
እሱ
አሁን የትላንት ወዲያው የሶሲ ነገር እኔ በጣም ነው የገረመኝ። በጣም በጣም ነው የገረመኝ። ሰኒ
ምን ሆነች ሶሲ?
እንዲሁ እያከከች እንትን ላይ ቆማ ታካለች እኮ፣ ምን ይሻላል?
أنا هيدا واحدة بس تبى تسوي سكندر.
ቆይ አንቺ ከመዳምሽ ጋር ስታወሪ ድምፅሽ ይቀየራል እንዴ?
لا هيدا كان أبو حقي بابا سوي بيجي.
ቲጂ የሳቂ እንጂ በደንብ ሳቂ። ቲጂ ለምንድን ነው ጸጥ ያልሽው?
ገኒ ማለት ነው የኔ እናት፣ እዚህ ጋር ያላችሁ ሁላችሁን አከብራችኋለሁ፣ ወዳችኋለሁ። ልወጣ ነው። ፈጣሪ ይጠብቅ። በጣም የሚያስተምር ቪዲዮ ነው።
በቃ ፍቅርዬ መልካም ቀን ይሁንልሽ።
በዚህ ሰሞን ዩቱብ ለሚለቀቀው አሁን ልብ ያለ ሰው የሚያስተማር ነገር ነው። ተማሩበት፣
አዎ
ጥሩ ነው። ፈጣሪ ያውቃል፣ ያስተምራል።
ልክ ነሽ። አሁን ትክክል።
አንቺ ፍቅር ሞት አርጌ፣ እሷ እኮ የገኒ እኮ የሱስና ሱስና ነገር ታወራ። አንቺ ሞት አርጌ መላጣ ልጅ።
እጭ ስለ ሶስና ታውር ወደዛ ምነው
የሰው የሶሲ ነገር ካወራሽ እኔ ከዚህ በኋላ ሁለተኛ አንቺ ቤት አልመጣም። ለምን ይሄ አይነት ሰው አንቺ ቤት ከተጠራ በኋላ ሃይሚ ስም ብሩክ ስም እዚህ መጥራት እኔ አልፈልግም። ሱሲ ማናት? ሱስ ሱስ የምን ሱስ ነው ያላት? ኢየሱስም ወጎ
አንቺ የሱስና ፎቶ አስቀምጣለሁ ሲጀመር ማለት ነው። የመላጣ ልጅ ሱስና ላላየሽም እንደ እኔ ረጅም ወንድ ነው የሚፈልገው፣ እኔ የሚጠቅመኝ ረጅም ወንድ ነው የምትለው። ለምን አታገባም? እኛ ምን አገባን?
ፈልገን እንድራታለን።
ቆይ እነሱ ዩቱቦች ቆይ ዩቱበሮቹ የምር እያመሙ እንትን አሁን እነሱ በጣም ዶላራቸው ሲጨምር ሲሄድ እነሱ እያበዱ ነው።
በቃ
አንዱ ምን አለ? ድንግል ድንግል አለሽ አንቺ ድንግልኛ ድንግል ነሽ አለ። እኔ ደግሞ ድንግል የለም።
አንቺ ትልቅ ሰው እያለ እንደዛ አይወራም። የመላጣ ልጅ
ዩቱብ እኮ ነው ያው ተወራው። ጌታ ሆይ ድንግልኝ የለኝም ድንግል ትንሽ ትንሽ እንትን እንትን ስላለ
እንተኛ እንተኛ እንደዚህ እንሁን ምናምን በቃ ስለ ዩቱበሮች ተው፣ ስለ ራሳቸው አውሩ።
ከዛ ድንግል የለም አለች። ድንግል የለም ስል እሱ እራሴ ያጠፋለዋል። ድንግሉ እንትን ኮካ መሰለው እንደሊጠጣ ምን አይነት ሰውዬው ነው? አፈር
ኧረ አንቺ ፍቅር ባክሽ ባክሽ ባክሽ።
ጋን እኔ ይመስለኛል እነዚህ ዩቱበሮች ማለት ነው ዶላር ከጭንቅላታቸው ከመውጣቱ ብዛት እራሳችሁን አላውቁም፣ ረስቷታል መሰለኝ። ዝም ብሎ ህኝኝኝኝ እያሉ ነው የሚመጡት። ምንም አያስተምርም። ዜሮ ናችሁ። ሴት መጣች ሴት
ዶላሩ ጭንቅላታቸውን ቀይሯል።
ኧረ እኛ እናወራለን። ለምንድን ነው የማናወራው? እነሱ ቁጭ ብለው እያወሩ አይደል? እንደኛ ምን አገባን? ሀይ ምንድን ነው ደግሞ
አሁን ስለተማራችሁት ስላልተማራችሁ ነገር አውሩ።
ምንድን ነው የምንማረው? ደግሞ ምንድን ነው የምንማረው? ምንድን ነው የምንማረው? የምን ትምህርት ነው የምታወሪ አንቺ? እኔ ያልኳችሁ ምንድን ነው አሁን ማለት ነው ምንድን ነው የሚሉት? እኔን አፈቀራ፣ እኔን ተወደዳ፣ እኔ ጋር መጣ ሄደ፣ ሴት
እኔ ጋ ሄደ እንተኛ አለኝ።
እኔ ሊጀምር ነው ሴት ሴት፣ ከዛ ወንድ መጣ፣ ወንድ ሄደ፣ ወንድ እኔን አፈቀረ አለ፣ አልፈልግም አለ።
ወንድ ሲሄድ ወንድ ይመጣል።
ብቻ ይሄ ነው ሁሌ ሴትና ወንድ ሴትና ወንድ ነገር ነው የሚያወሩት ሁሌ ማለት ነው።
እንተኛ
መቼም አይለወጡም እነዚህ ዩቱበሮች የሚባል ሰዎች ማለት ነው። የመላጣ ልጆች በጣም ነው የሚያናድዱት።
እንዴት ነው ግን ሰኒ፣ እንዴት ነው አንድ አይነት ነገር የሚያደርጉት? እኔ ከሁሉ የሚገርመኝ ሰው ጅል መስሏቸዋል። ሰውን እያጃጃሉ ነው እንዴ? ሰው እኮ አውቆ ነው ዝም ብሎ ነው የሚያያቸው፣ ለ fun ነው የሚያያቸው።
እዚህ ማለት ነው።
እውነት ግን ገንዬ ማለት ነው
አንዱ ጠዋት ይሰራል፣ አንዱ ነገ ይሰራል።
ገኒ ይኸውልሽ ሰው ማለት ነው የሚያስተምር ነገር አይፈልግም።
አቤት ወይ ሆዴ።
ማርያምን ነው የምልሽ። አሁን የና ሀይሚን ቢያዩ ትምህርት አለው። ሌላው ግን ድብድብ፣ ጭቅጭቅ፣ ንዝንዝ ነው። ግን ሮጠው የሚያዩት ድብድቡ ነው። ሰው የሚፈልገው ይህንን ስለሆነ በቃ እነሱም ማን ያስቁማቸው ይሰራሉ። በቃ ለምን የሚታይላቸው እንደዚህ አይነት ነገር ነው። እኛ አናይም እኮ ብንልና እንትን ብንል ሁሉም ነገር ያቆሙ ነበር።
አዎ ልክ ነሽ።
እኛ ሮጠ ስለምናይላቸው እነሱ ጠገቡ
ኧረ አሁንማ ጭራሽ ምንም ነገር እኮ ምንም ደስ የሚል ነገር የላቸውም እኮ ምንም ምንም። እኔ ምን እንደሚያስተምሩ ራሱ ግራ ይገባል። ትውልዱን ያቺን ተዋት፣ ያቺ ጓደኛውን አመጣ፣ ያቺኛዋን ቀየረ። ይሄንን ነው የሚማረው ትውልድ።
እኮ። እኛ እኮ ነን እንደዚህ አይነት ነገር ስለምንፈልግ ሮጠን ሄደን እናያለን። ከዛን እነሱም ይቀጥሉበታል። በቃ ለምን ይሄ ነው የሚታየው እያሉ ማለት ነው። ትምህርት ያለው ነገር አያዩም እነሱ።
እውነት አሁን እውነት ለመናገር እንዴት ነው እኛም ትልልቅ ሰዎች ነን፣ እናንተም ትልልቅ ሀገራችሁ ከወጣችሁ በቃ ትልቆች ናችሁ። አሁን ደህና ነገር ደስ የሚል ነገር ስለ ፍቅር እኔ ትንሽም ሚዲያው ላይ ያሉት እነዚህ እና ሀይሚ ናቸው። በቃ ትንሽ ፈልገሻቸው እንኳን እንደ ምስጥ ብለሽ የምታዩ እንዲሁም ስታያቸው ግርማ ሞገሳቸውም ደስ ይላል። ስታያቸው ራሱ ባይሰሩም እኔ ሌሎቹ እያበዱ ነው የሚመስለኝ። እውነቴን ነው የምነግርሽ።
ኧረ እያበዱ ነው ያለ ጥርጥር።
እውነቴን ነው። አብደዋል፣ እግዚአብሔርን አብደዋል። አሁን ይቺ በረኪና ጠጣለሁ ድንግል የለኝም ያለችው ምን ማለት ነው? ምንድን ነው እሱ?
እኮ
ምንድን ነው? ምን እንዴ? ነገ ሌላዋም
አንቺ ማን ስለሆንሽ ነው እዚህ ገብተሽ የኛ ልጆችን ዜሮ ናችሁ ለማለት በጣም ፈጠንሽ። ማነሽ? አውሪ يلا يلا ስራ አውሪ።
እኮ ምን ድፍረት አግኝታ ነው እባክሽ እንደዚህ ያለችው?
ማለት ፈልገሽ ነው? ልጆቻችን ዜሮ ነው አለች እኮ እናንተ ጠይቋት። በጣም የሚያናድድ ነገር ነው ይሄ ነገር።
አጣሪልን።
እናንተ
Follow አስደርጊ እሺ። እኔ እንግዳ
ወየ ወየ።
አየሻ ፍቅር ናት እንደዚህ የምታደርገው።
አንቺ አታዋርደን ማለት አሁን ነው።
ትክክል ነሽ ውብዬ፣ አንቺ ካወራሽ የአንቺ ነገር ከሆነ ትክክል ነሽ። እኔ ፍቅር ትክክል ነሽ። ምንም አልተሳሳትም። ዜሮ ናችሁ ብሩኬና ሀይሚ ራሱ። አዎ።
ኧረ እባክሽ አሽቃበጥሽ ማለት ነው።
ወይ ሰኒ እየተገለበጥሽ በቃ። አይ የሰኒ ነገር።
ገንዬ እኔ እኮ ይቅርታ የኔ ቆንጆ፣ ለምንድን ነው እንደዛ ያልኩት እንደሆነ አታውቂም አንቺ። የምሬ ነው። እነሱ ራሱ አሁን ትላንትና የሀይሚዬ ቪዲዮ እውነትና ወረ ከተባለ 1 ሚሊዮን ማየት አለበት። ይሄ ትላንትና አስተማሪ ቪዲዮ ስለሆነ ማለት ነው እኮ አይታይም፣ ምንም እየታየ አይደለም። ቀብራራ ጎበዝ ነው ምናምን
እይታቸው በጣም ቀንሷል። ሰው ድብድብ ነው የሚፈልገው፣ ነገር ነው የሚፈልገው።
ምንም ድብድብ እየፈለገው አይደለም። ከዚህ በኋላ ድብድብ ሲያደርጉ እንደውም ጭራሽ ማንም ሰው ዞር ብሎ የሚያይ የለም። ሲጀምር እነሱ ተመካክሮ ነው የሚሰሩት። ስለዚህ እነሱ ምንድነው መጋብ እርስ በእርስ ምግብ እየበሉ መለቀቅ አለበትም።
እኔ እኮ ያልኩሽ ማለት ነው ሰኒ ሰኒ፣ እኔ እኮ ያልኩሽ ሰው የሚወደው ጭቅጭቅ ያለበት ቦታ ነው፣ የሚያስተምር ነገር አይፈልግም ያልኩሽ እኔ።
ወይና ዌልካም ሀይ።
አዎ መጣላት መጣላት ነው የሚወደው ሰው። ስትጣይ ተጣሉ መጨረሻቸው ምን ይሆን ብሎ ያያል ቁጭ ብሎ።
ተፋቱ ሲባል እየሮጡ ይሄዳሉ።
አዎ አዎ፣ እስከ መጨረሻው ያያሉ።
እውነት አዎ።
ይህን ነው የሚያስደስታቸው።
አረ እነሱ ራሱ የሚያስተምር ነገር መቼም አድርጎ አያውቁም። ብሩኬን ነኝ በጣም አሽቃበጣችሁ እናንተ። ምንድን ነው የሚያስተምረው የእነሱ ነገር ደግሞ? የቱ ቦታ ነው ያስተማራችሁ እናንተ? ሀይ በጣም ነው
ዛሬ ሰኒ ልክ አይደለች።
ሀይሚ እኔ ዛሬ እንዳንቺ አላየሁኝም። ሀይሚ ሙች አሁን በአሁኑ እንደዚህ ትሆኛለሽ። እኔ አንቺ ትቀየሪያለሽ።
አይ እኔ እውነተኛ ነገር ነው የሚያወራ። አሁን እኮ እነሱ የራሳችሁ ከዚህ በፊት እናንተ የምሬ ነው። ከዚህ በፊት የሆነ ጊዜ ብሩኬና ሀይሚ ተጣልቶ 2 ቀን ቀርቶ መጡ አይደለ? እናንተ ላወቃችሁም 2 ቀን ቀርቶ የመጡ ጊዜ እየሰማችሁ ነው guys።
አዎ እየሰማን ነው።
አዎ ተጣልታችኋል አሏቸው።
እስኪ ዛሬ ሰኒ እሺ
ከዛ በኋላ ብሩኬና ሀይሚ ምንድን ነው አሉ? እናንተ የፈለጋችሁን ነገር ቅጣት ተቀጡን፣ እንቀጣልናለን። ለ audience ሲጀመር ክብር የላችሁም ሁለቱም የመላጣ ልጆች ማለት ነው። ሲጀመር ምንድን ነው አሉ? እንቀጣለን አሉ አይደል እንዴ? መቼ ተቀጡ? አልተቀጡም እኮ።
እና መች ነገርሻቸው?
No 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 እኮ እግዚአብሔርን comment ላይ እኮ ብሎ አይደለም እንደ መቼ ተቀጡ? ይሄ እኮ አልተቀጡም። የምሬ ነው። ቅጣቱን እንዴት ነው ማልወስዱ? እኛ ዝም ብላችሁ እኛ አትበሉ እናንተ። መጀመሪያ audience ኡ ማክበር ማለት መጀመሪያ መቀጣት አለበት።
ሰኒ እየጠጣሽ እየጠጣሽ እናቴ
ምን እንደሆነ No ምንም እየጠጣሽ ምናምን የሚባል ነገር
እኔ guys ተረጋጊ። ሴትዮ 52 ሰው አለ እዚህ ጋር ተረጋጊ። መረጋ
የበላጣ ልጅ አንቺ ዝም በይ እኮ የምሬን እውነቱን እናወራ ከተባለ እንቀጣለን ካሉ መቀጣት የሆነ ነገር እናደርጋለን።
ሰኒዬ አጠገብሽ ወተት የለም?
Hey mute አድርጊ አንቺ የምር mute አድርጊ። እናንተ እውነት እኮ አትወዱም እኮ እውነተኛ ነገር አትወዱም። ከራስ እኔ mute አደርጋለሁ፣ ግን እውነተኛ ነገር አለ።
ምን ምልሽ ማለት ነው? ሳኔ የምን ቅጣት ነው የምታወሪው አንቺ ደግሞ?
ከዚህ በፊት ማለት ነው የሆነ ጊዜ እነሱ ተጣልቶ
Okay ቅጣት ማለት ነው ይሄ
ቅጣት ማለት እነሱ የፈለጋችሁን ነገር ተቀጡ እንቀጣለን አሉ። ገባሽ? ብዙ ቦታ ተጽፏል፣ ብዙ ነገር ተብሏል።
ቅጣት ማለት ምን ማለት እንደሆነ ሰኒ ሌላ አስረዳሽ። በጭንቅላታቸው ቆሞ ማለት በእግራችሁ ይጨበጨባሉ። ለ audience ትክክል ነው።
ይሄ ነገር እኮ ማውራት አለባችሁ።
ያው ሰኒ አንዴ አዳምጪኝ፣ ረስተውት ይሆናል እና እናስታውሳቸው። በቃ አንቺ ከፈለግሽ።
No, አንቺ ከፈለግሽ ማለት خلاص እናንተ ሲጀመር
እና እና የራስሽ ማለት ነው። ሰኔ እኔ የምልሽ እኔ የሰጠው ቅጣት ውሰጂ ማለት ነው። በቪዲዮ ውጪና ተቀጪ።
خلاص እናንተ ቀልዳችሁ አይጠገብም። ተውኝ በቃ እናንተ
ዛሬ ሰኒ በግሯ
እኔ የምልሽ ሰኒ ምንድን ነው ታዲያ? መጻፍ ነዋ፣ በ comment ላይ መጻፍ ነዋ። ለምን ቃላችሁን ታጥፋላችሁ? እንቀጣለን ካላችሁ መቀጣት አለባችሁ ብለህ መጻፍ ነው።
እሱ አይደለም እኮ ገኒ፣ የቆየ ነገር ነው እኮ ሰኒ፣ ይሄ አንቺ የምታወሪ።
አውቃ ሰኒ እኮ ለጨዋታው ድምቀትን ብላ ነው። ዝም በሉ አትናገር።
አይ እኛ አውቀንባታል እኮ ተይፏ።
አዎ ጭቅጭቅ ነው ሰው የሚወደው ስለተባለ ዝም በያት።
ስሚ ስሚ ገንዬ ማለት ነው። እኔ የምንም እየጨወታ ድምቀት አይደለም እያወራው የነበረው romantic የሆነ ነገር ነው። ምንም የምን ጨዋታ ድምቀት ነው የሚታወሩት እናንተ? ሀይ እናንተ ማቸል እንዴ? የሆነ ነገር ቃል ከገቡ ማድረግ ነው እንጂ ውሸት ቃል መግባት አያስፈልግም። Fact ኡ ነው የምነግራችሁ። የምንም ውሸት ቃል መግባት አያስፈልግም። ቃል ማለት ምን እንደሆነ አያውቁም እንደ እነሱ። እንደ ቃል ከገቡ የሆነ ነገር ማድረግ
የኔ ውድ ወይ ቡና ወይ ሻይ ጠጪ የኔ ቆንጆ።
ዛሬ ምንም አልጠጣችም ሰኒ።
ታዲያ ምን
አልጠጣሽም የኔ ውድ።
እኔ የሚልሽ ማለት ነው first punishment you have to take for ሃይሚ, you have to take, okay, don't worry.
አሃ።
ፈጣሪ ወይ አውሪ አሁን ሰኑ።
ሰኒ ይኸውልሽ ምን እንደሆነ ታውቂያለሽ ወይ? ረስቶ ይሆናል።
ውሸት።